ሰላም ሰላም፣ እንዴት ናችሁ? ዛሬ የምናየው በ programming ን እንዴት apply እናደርጋለን ነው። የ fundamental programming ን ለመስራት የምንጠቀማቸው application ኖች አሉ። ከነዛ ውስጥ እኔ ለዛሬ ማሳያችሁ Dev C++ programming ን ነው። እሱን በመጠቀም የምንፈልጋቸውን የተለያዩ ኮዶች፣ ፕሮግራሞች run እናደርጋለን። እዚህ Dev C++ programming ን እንደ compiler የምንጠቀምበት ነው። እሱን right click open እናደርጋለን። Already እኔ application ኑን ጭኛለሁ። Application ደግሞ ስትፈልጉ ከተለያዩ website ኦች ላይ፣ ከጉግል ላይ download ማድረግ ይቻላል ማለት ነው። ይህንን የ Dev C++ window ነው። ኮዱን ለመጻፍ፣ run ለማድረግ እዚህ ላይ ለመጻፍ ፋይል እንላለን። ፋይል፣ ከዛ new source file በዚህ መንገድ ይከፈትልናል ማለት ነው። ከፈለግን ደግሞ እዚች ጋር new ብላ new የሚል እሷን በምንነካ ሰዓት ይሄንን የመጻፊያ ቦታ create ያደርግልናል ማለት ነው። ስለዚህ እዚህ ላይ ነው የተለያዩ ኮዶችን ከ simple እስከ complex የሆኑ ፕሮግራሞችን apply ማድረግ የምንችለው ማለት ነው። መጀመሪያ እስቲ ቀለል ባለ ሁኔታ እንዴት አድርገን እንደምናዘጋጅ እናያለን። የተለያዩ የዚህ compiler የሚጠቀማቸው rule ኦች አሉ። እነሱን በመጠቀም syntax ኦችን እናስገባለን ማለት ነው። መጀመሪያ የምናስገባው include የምትለዋን hash እንጠቀማለን። Hash shift እና የ keyboard ኣችን 3 ቁጥሯ ላይ ያለችውን hash እንጠቀማለን። Then include እችኛዋን left እና right brace ዋን እናስገባለን። Left redirectory እና right redirectory ይባላሉ። Then እዚህ ጋር iostream ብለን እንጠቀማለን። Then brace ኡን እንዘጋለን ወይም ደግሞ ይሄ greater than sign ኑን symbol ኡን ከ keyboard ላይ እንወስዳለን ማለት ነው። Then enter። በመቀጠል using namespace አንድ ላይ ያዘ፣ then std, then semicolon። እያንዳንዱ በዚህ በ programming የምንጽፋቸው statement ኦች at the end of statement እንጠቀማለን፣ semicolon እንጠቀማለን ማለት ነው። እንግዲህ እያንዳንዱን እዚህ ጋር ለማየት ይሄ እንደ library file ነው የምንጠቀመው። Include iostream በቀጣይ part ላይ እያየን እንሄዳለን በምንሰራው ኮድ ላይ ማለት ነው። እንደ library file ከኋላ ብዙ የምንሰራቸው ፕሮግራሞች አሉ ማለት ነው። ስለዚህ iostream ብለን እናስቀምጣለን ማለት ነው። ሌሎችም include conio፣ include stdio እያለን የምንጽፋቸው፣ include math.h እያለን የምናቸው ፕሮግራሞች አሉ። እነሱን ማስገባት library እንችላለን። Sometimes አንዳንድ ለምሳሌ እነ Quincy የሚባሉ ፕሮግራሞች አሉ፣ compiler ኦች እነዚህ አይነት Code Block የሚባሉ አሉ፣ Turbo የሚባሉ እነሱ አሁን .h ይወስዳሉ። .h ይጨምራሉ። .h በሚጨምሩ ሰዓት ይሄንን አይጠቀሙም ማለት ነው። Iostream .h ካለ using namespace አይጠቀሙም። አሁን በዚህኛው በ Dev C++ ፕሮግራም ላይ ግን .h ስለማንጠቀም ስለማይወስድልን ምን እንወስዳለን ማለት ነው። በ h ምልክት በ h ቦታ ላይ using namespace std, then enter። በመቀጠል int main, then brace እንከፍታለን። Bracket open and close እናደርጋለን ማለት ነው። እንግዲህ ይሄኛው እዚህ ጋር library እንደ library file ብለን መጥራት እንችላለን። Library file ናቸው፣ ሌሎችም ሊሆኑ ይችላሉ። ይሄኛው ደግሞ int main የሚባለው እንደ main function አድርገን main function every program ወይም statement ኦች execute የሚሆኑት እዚህ የትኛው ፕሮግራማችን execute የሚሆነው እዚህ በ int main ውስጥ ማለት ነው። አንዳንድ ሌሎች ላይ እናያለን። ሌላ ጊዜ void main ብለን እንጠቀመዋለን። So int main ወይ int main የምንለው main function ኣችን ነው ማለት ነው። ከዛም በኋላ ይሄንን left ይሄ ምን ይባላል? እዚህ ጋር ከከፈትን መዝጋት ይኖርብናል። Left curly brace ይባላል ወይም left parenthesis curly brace ብለን መጥራት እንችላለን። ይህን bracket እንከፍታለን። Statement ኦቹ ወይም ፕሮግራሞቹ በዚህ ውስጥ ነው run execute የሚደረጉት ማለት ነው። ከዚህ አሁን ቀለል ያለ ነው። Cout ነገር ነው የምንሰራው ወይም የሆነ የጻፍነውን code display እንዲያደርግልን ነው በ screen ላይ ማለት ነው። Cout ብለን እንጽፋለን። Cout ሁለት ጊዜ input እናደርጋለን። እነዚህን left redirectory ወይ ደግሞ left left symbol ኡ ማለት ነው። ከዛም በኋላ እችን double quote እንጠቀማለን። Double quote ውስጥ ነው የምንፈልገውን ነገር የምንጽፈው። Double quote ስንል እንደ ትምህርተ ጥቅስ በምንለው አይነት ነገር ነው። እችኛዋ የትኛውን ፕሮግራም ላይ cout ላይ ስናስገባ በዚህ screen ላይ እንዲወጣ የምንፈልገውን ጽሁፍ ከፈለግን በ double quote ውስጥ ያስገባ ነው ማንኛውንም በ cout ከሆነና double quote ውስጥ ካለ የትኛው ማንኛውም ጽሁፍ መልሶ ራሱን screen ላይ ማውጣት ነው ስራው። የ cout ስራ ምንድነው? Screen ላይ display እንዲያደርግልን ነው። ማንኛውንም input የሆነ ነገር ያስገባነውን የቋንቋ ለውጥ ሊሆን ይችላል፣ የ grammar ችግር ሊሆን ይችላል። Any ነገሮችን በሙሉ በዚህ ውስጥ ካስገባን ምንም ነገር ቢሆን ያስገባነውን መልሶ ራሱን display ማድረግ ነው። ስለዚህ እዚህ ጋር በ double quote ውስጥ የምንፈልገውን ጽሁፍ ማስገባት እንችላለን ማለት ነው። ለምሳሌ አሁን simple ስለሆነ የምናየው ለምሳሌ hello hello ብለን hello world ብንል world ይሄ አሁን አንድ cout ነው screen ላይ hello world ብሎ እንዲወጣ የሚያደርግልን ነው ማለት ነው። Cout ኦችን እየጨመርን ማየት ይችላል። ለጊዜው አንድ ብቻ እንጠቀማለን። Every statement ላይ semicolon at the end of statement semicolon እንጠቀማለን። ከዛም በኋላ እዚህ ጋር return ብለን return 0 እቺ ዜሮ ነች። Then semicolon እዚያው የሚቀረን ምንድነው? እቺን brace እዚህ ጋር እንዘጋታለን ማለት ነው። ከ shift ጋር ተጠቅመናት እቺን brace እንዘጋለን ማለት ነው። እቺኛው ፕሮግራም execute የምትደረገው ማለት ነው። በማን ውስጥ? እቺ ፕሮግራም በዚህ በ int main ውስጥ execute ትደረጋለች ማለት ነው። ይሄ ፕሮግራም ምንድነው የሚያደርግልን? Cout ውስጥ የጻፍነውን ጽሁፍ ወይም hello world የሚለውን በ black screen ላይ እንዲያወጣልን ነው። እዚህ ነው የሚቀረው ምንድነው? Save እናደርጋለን። አሁን እዚህ ጋር unsaved ነው፣ ገና save አልሆነም። ፋይል እንገባለን። Then save as፣ save as እንገባና ምን ላይ data ይቀመጥ የሚለውን desktop ነው local C ውስጥ local D ውስጥ የሚለውን ነገር የምንፈልገው ላይ እናስቀምጣለን። Simple አሁን desktop ላይ ፊት ለፊት ላይ እንዲቀመጥ እና desktop ላይ click አድርገን file name እናስገባለን። ለምሳሌ እዚህ ጋር የምንፈልገውን df ብለው df የዚህ የ Dev C++ programming file extension .cpp ነው። .cpp ማለት ልክ ለምሳሌ Word ላይ የ Word file extension docx DOCX እንደምንል፣ የ Excel XML፣ የ Adobe ወይም ደግሞ ሌሎች PDF እንትኖች ደግሞ PDF ብለን እንደምናስቀምጥ፣ የ image JPG ያን ሌሎችም እንደምንጠቀመው የ Dev C++ file extension ኑ .cpp ነው። ስለዚህ .cpp ብለን እናስቀምጣለን ማለት ነው። ምን ላይ አስቀምጣለሁ? Desktop ላይ save። ስለዚህ Dev ላይ save Dev እዚህ ፕሮግራም ላይ ይቺ ፕሮግራም የጻፈችው ምንድን ነው? File name ሟ Dev df ብለን ማለት ነው። ለማየት ያክል ፋይሏን እችትና cpp file name ኡ df ነው የሚለው፣ ከዛም በኋላ cpp ብዬ save አድርጌያለሁ ማለት ነው። ፕሮግራሙን ለመቀየር file name ኡ መቀየር ከፈለግን እዛ ላይ ይችላል save as ብለን ከፈለግን እዚህ ጋር ለምሳሌ try ብዬ try.cpp እንችላለን። Name ኡ መቀየር እንችላለን ማለት ነው። እዚህ ጋር መጥተን ልክ አሁን መቀየሯን ለማየት እዚህ ጋር ይቺ በፊቷን ነው የያዘችው። ይሄ ሁለተኛው ነው ያስተካከልኩት ነው። ይሄ ማጥፋት እንችላለን። ይሄ መጀመሪያው ወይ ሁለተኛው ላይ try ያልኩት ነው ማለት ነው። ይሄን execute የምናደርገው ስንጨምር ደግሞ ሌላ ፋይል እየጨመርን ሌላ ፕሮግራሞች ውስጡ እየጨመርን ስንሄድ እየመጣ save አሁን save already save ሆኗል። እቺ active ስትሆን save እየጨመርን add እያደረገ ይሄዳል ማለት ነው። File name ኡን እና save location ኑን ቦታ ለመቀየር ከፈለግን save as እንገባለን። Okay አሁን execute እናደርገው ይሄንን hello world የሚለውን black screen ላይ እንዲያወጣልን እንዴት እንደምናደርግ እናያለን። ይሄ statement ኡ cout ነው፣ ፕሮግራሙን የሚያወጣልን ነው። ስለዚህ እዚህ ጋር execute እንገባና execute ላይ compile ማለት compile ምንድነው? እዚህ statement ውስጥ ወይም እዚህ ኮድ ውስጥ እዚህ ፕሮግራም ላይ error አለ ወይስ የለም ነው። Is there any error or not የሚለውን check የሚያደርግ ፕሮግራም ላይ source ኡ ላይ ችግር አለ ወይ የለም፣ ወይም ደግሞ ያላስፈላጊ ኮድ ገብቷል ወይስ ይሰራል ወይስ አይሰራም የሚለውን ነገር error አለ ወይ የሌለው syntax ኡ ላይ check የሚያደርግልን ነው። Compile እናደርጋለን። እዛን compiling ሲያደርግ እዚህ ጋር ያደርጋል process C+ file የሚላል እዚህ ጋር ይህንን compile አድርጓል። አሁን compile ሲያደርግ compilation result ይላል። Error ካለው ዜሮ ይላል። Error ዜሮ ነው። Warning ዜሮ ነው። Error ካለው እዚህ ጋር ምልክት በኋላ error እንዴት እንደሚፈጥር እናያለን። Output ያለ እዚህ ጋር out size ኡ አለ፣ compilation time ኡ ይሄንን execute አድርጎ process አድርጎ ይሄን result ኡን እስከሰጠን ድረስ ያለው ሂደት በምን ያህል ሰከንድ ወይም minute ሊሆን ይችላል። ያንን every code ውስጥ error ካለ እዚህ ጋር error ኡን ይጠቁመናል። በዛ error እናስተካክላለን። Compile ካደረግን በኋላ execute እንገባን እንደገና run እናደርጋለን። Error ከሌለ፣ error ካለ error ኡን እናስተካክላለን። Error ከሌለ ደግሞ run ማን እንዲያወጣልን hello world የጻፈችዋን በ cout የጻፈችዋን hello world then run ስናደርግ እዚህ ጋር እንደምታየው hello world የሚል የዚችኛዋን output አስቀምጦልናል ማለት ነው። ስለዚህ ሌሎች cout ኦችንም በዚህ መንገድ መጨመር። ሌላው አሁን hello world የምትለዋ እቺ cout ዋ display ሆናልናለች። በሌላ መንገድ ደግሞ error ሊኖረው የሚችልበት ሁኔታ ነው። ለምሳሌ cout ማለት እቺ cout እቺን o represent ታደርጋለች። እቺ o represent የምታደርገው እቺ cout ን ነው። እቺ ብትጠፋ ይሄ library file ብለናል። I ደግሞ cin ነው። አሁን በእርግጥ cin እየተጠቀምን አይደለም። Cin ኦች ወይም ወደ ኮምፒውተር የምንፈልገውን value ማስገባት የምንፈልግ cin እንጠቀማለን። ስለዚህ እዚህ ጋር i represent የሚያደርገው cin ነው። O ደግሞ represent የምታደርገው የምትወክለው cout ን ነው የምትይዘው። አሁን O ን ብናጠፋ O ን አጥፍተን every change ካለ ለውጥ ካለ በኮዳችን ላይ ለውጥ ካለ ምን ማድረግ ይጠበቅብናል ማለት ነው? Compile እንደገና የሆነ ለውጥ ስናመጣ እዚህ ፕሮግራም ላይ ምን እናደርጋለን? እየመጣን compile again compile ስናደርግ እንደ አዲስ compile ያደርጋል። አሁን እዚህ ጋር error አለ ይለናል። Error ኡ የሚያሳየን እዚህ አምስተኛ ላይ cout hello world ላይ ግን error ኡ እዚህ ጋር ያሳየን እዚህ ጋር ምንም አይነት ችግር የለም። ግን የዚህ error ይሄን ቀይ ያሰመረበት ለምንድን ነው? እዚህ library file ላይ o ስለሌለች ነው። እዚህ ጋር ምንድነው እዚህ ቦርድ ላይ እዚህ ጋር int function int main ይላል። Error cout was not declared in this scope። ስለዚህ እቺ አትታወቅም ማለት ነው library ውስጥ። ለምን cout የምትለዋ ለመታወቅ o መኖር አለበት እዚህ ጋር ማለት ነው። ስለዚህ declare እናደርጋታለን o ን። አሁን o ን አስገብተን እንደገና compile ስናደርግ እዚህ ጋር execute ያደርግና ምንም error የለም ይለናል። ሌሎችን እዚህ ጋር አሁን ለምሳሌ እዚህ ጋር በ int main እንደዚህ ብናያይዘው አንድ ላይ ምንጽፈው እስቲ compile እና ለውጥ ሲኖር compile እናደርጋለን ማለት ነው። እዚህ ጋር error አለ። እዚህ ጋር forbidden በቃ እንደዚህ አድርገን መጻፍ አንችልም ማለት ነው። በዚህ መንገድ type ማድረግ አይጠበቅብንም። ስለዚህ error እዚህ ጋር ያሳየናል። በዚህ መሰረት error ኣችንን check እያደረግን እንጽፋለን ማለት ነው። እዚህ ጋር ደግሞ brace ኡን የኛውን ባንዘጋው compile ብናደርገው ምን ይመጣል? እዚህ ጋር ምንድነው int main function ይላል። እዚህ ጋር expect this brace at the end of input መጨረሻ ላይ ይህንን መጠቀም brace ኡን እዚህ የከፈትነውን statement እዚህ መዝጋት ይኖርብናል። Okay፣ ስለዚህ በዚህ መሰረት ይህን ካልን በኋላ compile አድርገን compiling after compiling run ስናደርገው hello world የሚለውን output ይሰጠናል ማለት ነው። Okay፣ አሁን cout ደግሞ እንጨምር፣ ሌሎች cout ኦችን እንጨምር። Cout brace ውስጥ ወይም double quote ውስጥ እናስቀምጣለን። ሌላ this is my first C++ programming ብለን እዚህ ጋር እንዲጽፋ። አሁን እዚህ ጋር በየትኛውም statement ላይ at the end statement ላይ semicolon እንጠቀማለን። Semicolon ባልጠቀምስ? እስቲ compile execute compile። ለዚህ ጋር እዚህ ጋር ከላይ ነው እያሳየኝ ያለው የዚች return ምንድነው እዚህ ጋር የሚለን expect semicolon before return zero። ከዚህ በፊት ከ return ነው ከጻፍነው return ከሚለው በፊት semicolon ይጠበቅብናል ማስገባት። እዚህ ጋር እናስገባ። ስለዚህ የቱ ጋር error እንዳለ ይሄ compiler ኡ ይነግረናል ማለት ነው። በዛ እናስተካክላለን። Compile እንደገና አሁን semicolon ካስገባው በኋላ compile ሳደርገው ምን ያመጣልናል? Error ኡን ያነሳና እዚህ ጋር zero error ይላል። እዚህ ጋር already ምንም ጠፍቷል። Zero error። አሁን run እናደርግ ሁለት ፕሮግራሞች ይወጣሉ በዚህ ሰዓት።
ማናማን hello እና hello world እና this is my first C++ programming። Execute ብለን run እንላለን። Hello world, this is my first C++ programming ብሎ ወጥቶልናል። የወጣው ግን በአንድ መስመር ነው። እንደምናየው በአንድ መስመር ነው የወጣው። Hello world, this is my C++ programming የሚለው ሁለት መስመር እንዲሁም ብንፈልግ እዚህ ጻፍ ነው በሁለት መስመር ነው። Cout ላይ የብቻ ናቸው፣ ሁለት ናቸው። ግን cout ሲያወጣልን black screen ላይ ሲያወጣ ሁለት መስመር ሲሆን አንድ መስመር ይጠቀመው። የዛ ምንድን ነው የምናደርገው? ምን ይጠበቅብናል? በአንድ መስመር እንዲወጣ ማድረግ አለብን ማለት ነው። አንዳንድ ራሳቸውን ችለው አንዳንድ እንዲወጡ እንዴት እናደርጋለን? እዚች ጋር ምን እንጨምራለን? Slash n፣ እችኛውን slash n የመጀመሪያው ይሄ ማለት slash n ማለት የመጀመሪያው hello world ከወጣ በኋላ የዚች ስራ ምንድነው? Slash n ነው። የሚቀጥለውን cout ከማውጣቱ በፊት አንድ line እንዲዘል ወይም አንድ line ከዘለለች cursor ሯ insertion cursor ሯ blink የምታደርገዋ እችኛዋ አይነት አንድ ካወጣች ከዘለለች በኋላ ነው ሁለተኛው የምታወጣው ማለት ነው። ስለዚህ እችኛዋ ምንድን ነው የምታደርገው? Indicate የምታደርግልን ሁለተኛው መስመር ላይ pointer ሯ ወይም ደግሞ insertion cursor ሯ እንድትወርድ ያደርጋል። ስለዚህ ይሄኛውን አንደኛው screen ላይ ከወጣ በኋላ የመጀመሪያ line ላይ ሁለተኛው line ላይ ከመውጣቱ በፊት insertion cursor ሯ ወይም pointer ሯ ትወርዳለች ማለት ነው። ከዛም በኋላ የሚቀጥለውን ታነብና ሁለት cout ይኖረናል። Compile እናደርጋለን። Every change ሲኖር compile then run። አሁን እንደምናየው ከላይ hello world, this is the second line ማለት ነው። This is my first C++ programming። ስለዚህ እቺ ከላይና ከታች እንዲወጣ ያደረገው የመጀመሪያ hello world የሚወጣ ከዛን ያዘልለዋል። እቺኛዋ ትዘላለች። በመቀጠል ምን አደረገ ማለት ነው? This is my first C+ programming የሚለውን ሁለተኛ ላይ ወጣ። ስለዚህ በዚህ መሰረት cout ኦቹን በመጨመር ይቻላል። ሌሎች cout ይህን እየዘጋን ሌሎች cout ኦችን enter። እዚህ ላይ ካፒታል አይጠቀምም። C አሁን ለምሳሌ cout ብለን ካፒታል ማድረግ አይጠበቅም። C ን ማለት ነው። ሲጽፈን ነው ሌላ error እየፈጠርን ለምሳሌ እዚህ ጋር my name ብለን my name የምንፈልገውን inform is ብለን ነጥብ አድርገን በዚህ ውስጥ Mister John ብለን ብንጽፍ እዚህ ጋር semicolon ያስፈልገናል። አሁን እዚህ ጋር C ን capital ያደርጉት ሌሎችን ትክክል እንጻፍ ናቸው። እዚህ ጋር error ቢኖርብን compile እናድርገው። እዚህ ጋር ምንድን ነው እያለን ያለው? Int main እና cout was not dedicate ወይም declare in this scope። ስለዚህ C የምትለው cout C capital ሆናለች። ስለዚህ እሷን ማስተካከል አለብን። በ small እንጽፋለን ማለት ነው። Compile እናድርግ። Change አደረግንና አሁን error 0 ነው የሚለው። ስለዚህ run ስናደርግ execute run አሁን ሆነ hello world, this is my first C+ programming እና my name is ብሎ ይቀጥላል በዛ ሁለተኛው መስመር ላይ። ስለዚህ ሁለተኛ መስመር ላይ እንዳይቀጥል ምን እንጠቀማለን? እዚህ የሁለተኛው cout this is my first C+ programming የሚለው ላይ slash n ን መጠቀም አለብን ማለት ነው። ወይም ሌላኛው ልክ እንደ slash n የሚረዳ less than less than ሁለት ጊዜ ወይም left redirector እንጠቀምና endl ENDL እንዲህ መጠቀም እንችላለን። ሁለቱም የዚህኛውም የዚችም slash n ም የ endl ም purpose ኣቸው ወይም function ኣቸው ለዚህ ፕሮግራም the same ነው። ሁለቱም የመጀመሪያው ከፊት ያለውን output ካወጡ በኋላ አንድ line እንዲዘል ያደርጋሉ ማለት ነው። ስለዚህ ነው execute compile change ስላደረግን compile እናደርጋለን run። ስለዚህ ሶስት cout አለ hello world, this is my first C+ programming, my name is John ብሎ በዚህ መሰረት output ኡን ያስቀምጥልናል ማለት ነው። ይሄ cout ን ብቻ እየተጠቀምን የምናደርገው የ programming እንትን ነው ማለት ነው። ከዚህ ሌሎችን ኦፕሬሽን ደግሞ በቀጣይ እናያቸዋለን ማለት ነው። ይሄንን የ channel YouTube channel ተጎና ቲዩብ ነው የሚባለው። የተለያዩ የኮምፒውተር ነክ tutorial፣ basic ኮምፒውተር ኮርሶችን እና ሌሎች advance ኮርሶችን የምንሰጥበት ቻናል ነው። Like፣ subscribe በማድረግ የቻናሉ ቤተሰብ በመሆን ብዙ አይነት ቴክኖሎጂ ወይም ደግሞ የኮምፒውተር ነክ ፕሮግራሞችን ወይም አዳዲስ ነገሮችን ማየት ትችላላችሁ። Subscribe ያደረጋችሁ ደግሞ የደውል ምልክቷን በመጠቀም አዳዲስ በየጊዜው የምንለቃቸውን ፕሮግራሞች መከታተል ትችላላችሁ። መልካም ቆይታ።